ሰላም ጤና ይስጥልኝ ውድ የዳጉቶፕ ቲዩብ ተከታታዮች፣ ሰላማችሁ በያላችሁበት ይብዛ። ይህ ዳጉቶፕ ቲዩብ ነው። በዚህ ቻናል ላይ ዘወትር እንደተለመደው ለእናንተ ይጠቅማል፣ በሕይወታችሁም ትልቅ ቁም ነገርን ታገኙበታላችሁ ብዬ ያሰብኩትን ሀሳብ ብቻ ወደ እናንተ አጋራለሁ። ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ፣ ቤተሰብ እንሁን። በእርግጠኝነት በህይወታችሁ የሚጠቅማችሁ ትልቅ value አለው ብዬ የማስበውን ሀሳብ ብቻ ወደ እናንተ አጋራለሁ። ቤተሰብ ሁኑ። በቀጥታ ወደ ዛሬው ሀሳብ ያልፋለሁ። የቂመኛ ሰው ባህሪያቶች ምን ይመስላሉ? ቂመኛ ሰው የተላበሳቸው አስገራሚ ባህሪያቶችን ዛሬ ወደ እናንተ ጀባለላችሁ ነው። እስከ መጨረሻው ድረስ አብራችሁ ነው። የመጀመሪያው ዘወትር የሚደክመው ነገውን ለማጨለም ነው። በሚገርም ሁኔታ ቂመኛ ሰው ቀን በቀን በሚጥረው ጥረት ውስጥ ነገውን ሊያጨልም የሚችል ተግባር ላይ ነው ሲጥር ውሎ ሲጥር የሚያድረው። ይህ ቂመኛ ሰው ማለት ነው። Day to day ነገ ምናልባትም እስር ቤት ሊገባበት የሚችለውን፣ ነገ ህይወቱን ሊያጣበት የሚችለውን፣ በድህነት አረንቋ ውስጥ ሊገባበት የሚችለውን፣ የሚወዳቸውን ሰዎች ሊያጣ የሚችለውን ተግባር ለመስራት ነው የነገውን ህይወቱን ሊያጨልም የሚችል ነገር ላይ ነው ህይወቱን የሚሰጠው በሚገርም ሁኔታ ማለት ነው። ቂመኛ ሰው የሚያስበውና የሚያብሰለስለው መርዛማ የሆኑ ነገሮችን ስለሆነ ብዙ ጊዜ ነገ በህይወቱ ላይ ሊገጥመው የሚችለውን ብርሃናማ የሆነ life build ከማድረግ ይልቅ የነገ ህይወቱን ጨለማ የሚያደርግ መንገድ ላይ ነው የሚገኘው። የነገ ህይወቱን ሊያበላሽ የሚችል ነገር ላይ ነው የሚያዘወትረው፣ የሚያተኩረው። ምናልባትም በቀልን ተግባራዊ በማድረግ የነገ የህሊና ጸጸት ሊሆን የሚችለውን ነገር ለመስራት ነው የሚታትረው። ነገ የሆነ ነገር ሊያጣበት የሚችለውን አካሉን፣ ህይወቱን፣ እድሜውን የሆነ ነገር ሊያጣበት የሚችለውን ነገር ላይ አብዝቶ ይጨነቃል። ይህ ቂመኛ ሰው ማለት ነው። የነገውን ህይወቱን የሚያጨልም ነገር ላይ ሲተጋ ውሎ ሲተጋ ያድራል። ይህ የመጀመሪያው የቂመኛ ሰው አስገራሚ ባህሪ ነው። ሁለተኛ፣ ዘወትር የሰዎችን ነገር እንደተሸከመ ነው። በሚገርም ሁኔታ ማለት ነው። ሲያስብ ውሎ ሲያስብ የሚያድረው ምናልባትም በደሉኝ፣ ጎዱኝ ብሎ የሚያስባቸውን ሰዎች የነሱን ቂምና በቀል ነው ተሸክሞ በጫንቃው የሚዞረው ማለት ነው። በዚህም ዘወትር ብስጩ ነው። ዘወትር በሀሳብ ሲብከነከን ነው የሚውለው። የህሊና እረፍት የለውም። አእምሮ የተገዛ አይደለም። አእምሮ ብኩን ነው። የሆነ point ያለው ነገር አያስብም፣ ወይንም ደግሞ value ያለው ነገር አያስብም። በህይወቱ ጠብ የሚል ነገርን ሲያስብ አይስተዋልም። የሰዎችን ነገር፣ የሰዎችን ጉዳይ፣ ስለ ሰዎች ነገር ነው ሲያብሰለስል ውሎ ሲያብሰለስል የሚያድረው እንዲህ አይነት ሰው ማለት ነው። ዘወትር የሚጨነቅ በሰዎች ተግባራትና በሰዎች ውሎ ላይ ነው መሰረቱ። ይህ የሁለተኛው የቂመኛ ሰው ባህሪ ነው። የሚያስበው፣ የሚጨነቀው፣ የሚያብሰለስለው ስለ ሰዎችና ስለ ሰዎች ብቻ ነው እንጂ ስለ ነገ ምንነቱ፣ ስለ ነገ ህይወቱ፣ ስለ ነገ life ኡ የሚጨነቅ አይነት አይደለም። ነገ እዚህ ቦታ ደርሼ ወይንም እከሌን ረድቼ እከሌን አግዤ የሚል ህልም የለውም። ቂመኛ ሰው ስለ ሰዎችና ስለ ሰዎች ብቻ ነው የሚያስበው። በዚህ ጎድተውኛል፣ በዚህ እኔን ጠልፈውኛል፣ በዚህ አስከፍተውኛል የሚላቸውን ሰዎች በአእምሮ አንግቦ በህይወቱ ደስተኛ የማይሆንበትን አጉል መርዝ የሆነ ቂምን በአእምሮ ተሸክሞ ይኖራል ማለት ነው። ሶስተኛ፣ ቂመኛ ሰው የህይወት ግብ የለውም። ነገ እዚህ ደረጃ እደርሳለሁ ወይንም ደግሞ የሆነ ማሳካው ነገር አለ ወይንም ደግሞ በህይወቴ ይህን ነገር ማሳካት አለብኝ፣ እዚህ ቦታ መድረስ አለብኝ ብሎ ራሱን መስዋዕት የሚያደርግበት ነገር የለም። የሚኖርለት ነገር የለም። ትልቅ ደረጃ፣ ትልቅ level ወይንም ተጽዕኖ ፈጣሪ ለመሆን በሚያስችለው አቋም ላይ መገኘትን አይፈልግም። ትልቅ ደረጃ የመድረስ ህልም የለውም። ቂመኛ ሰው ልክስክስ አይነት አስተሳሰብ ያለው ነው። ተረድታችሁኛል? ልክ የቃላት ውርውሮሽን ሂሳብ እየሰራ፣ ልክ የቃላት ንግግርን ሰዎች ምን አሉ፣ ምን ሊሉ አስበው ነው የሚለውን ነገር ሁሉ እያመዛዘነ እያብሰለሰለ ራሱን በጭንቀት ውስጥ የሚከት እንጂ የነገ ጎል፣ ነገ እዚህ ደረጃ እደርሳለሁ ወይንም ደግሞ ነገ ይህን ነገር መቀየር አለብኝ፣ የቤተሰቦችን ህይወት ማስተካከል አለብኝ፣ መለወጥ አለብኝ፣ በተመሳሳይ ለሀገሬ በዚህ ሁኔታ መድረስ አለብኝ፣ የራሴን አስተዋጽኦ መወጣት አለብኝ የሚል ምኞትና ህልም ግብ የላቸውም ቂመኛ ሰዎች ማለት ነው። ዘወትር ጥቁር ነገር ነው የሚመለከቱት ከሰው ላይ። በተለይም ይህ ነገር የተወነጨፈው እኔ ላይ ነው የሚል ማንኛውንም ጉድፍ ካዩ እዛ ላይ ነው የሚጠነክሩት፣ የሚያተኩሩት። Concentration ኣቸው ያ ነው፣ black point። ስለዚህ ግብ የላቸውም። የሚያሳኩት፣ ነገ ሊያገኙት ሊያሳኩት የሚፈልጉት አንዳችም ነገር የለ። እነዚህ ቂመኛ ሰዎች ማለት ነው። አራተኛ፣ ቂመኛ ሰው ራሱን አይገዛም። ዘወትር በስሜቱ እየተነዳ ይኖራል። ስሜቱ እንዳዘዘው ይገፋል፣ ይጓዛል እንጂ ዘወትር እልህ፣ ዘወትር የእልህ ስሜት እንደነዳው ነው። ዘወትር የቁጭት ስሜት እንደነዳው ነው። ማብሰልሰል ማሰላሰል አይችልም ቂመኛ ሰው ማለት ነው። ህሊናዬ ምን ያዘኛል? ሃይማኖቴ ምን ያዘኛል? ቤተሰቤስ ምንድን ነው የሚገባው? በዚህ ሰዓት ምን እንዳቀርብለት ወይም ምን እንዳደርግለት ነው የሚፈልገው የሚለውን ትክክለኛና እውነተኛ መታሰብ ያለበትን ነገር አይደለም የሚያስበው። ከዚያ ይልቅ ስሜቱን ተከትሎ ነው የሚያደርገው፣ የሚሰራው። የሚያስበው ነገር ሁሉ ስሜቱን መሰረት ያደረገ ነው። ራሱን አይገዛም ቂመኛ ሰው ማለት ነው።
ለዛም እኮ ነው ራሱን ስለማይገዛ እኮ ነው። ተመልክታችሁ ከሆነ ወራት የሚያቄም አመታትን የሚያቄም ተመልክታችሁ ከሆነ ራስን ማሸነፍ አለመቻል እንጂ ሌላ ምን definition ሊኖረው ይችላል? ለወራት ለአመታት በአእምሮዬ ስለ አንድ ሰው እያሰብኩ፣ ስለሱ ክፉነት ወይም እኔ ላይ ስላደረሰው በደል እያሰብኩ ለረጅም ጊዜ መጨነቅ ያ እውነት ለመናገር ራስን garbage ውስጥ እንደ መክተት ነው የሚቆጠረው። ራስን አለመግዛት ማለት የማንወደውን ሰው፣ የጠላነውን ሰው በአእምሯችን ለረጅም ጊዜ እያሰብን እሱ እኮ እንዲህ ያደረገኝ፣ እሱ እኮ እንዲህ በደለኝ እያልን እያብሰለሰልን ውለን ማደር ያ ከንቱነት ነውና ከዚህ ተግባር መቆጠብ ይገባናል ማለት ነው። አምስተኛና የመጨረሻው ውጤትን በምናብ ማየት አይችልም። በሚገርም ሁኔታ ምናልባትም ዛሬ ተግባራዊ ሊያደርገው የሚፈልገው አንድ ነገር አለ። ያም ምንድን ነው? በቀል። ጎዳኝ የሚለውን አካል ወይም በደለኝ የሚለውን አካል እሱ ላይ ጉዳት ማድረስ፣ physically ሊሆን ይችላል፣ psychologically፣ morally ሊሆን ይችላል። የሆነ ነገር ብቻ ማጥቃት መቻል፣ ያንን ነው በውስጡ የሚያስበው። ስለ ውጤቱ ትዝም አይለው። ከዛ በኋላ አይምሮ ይጨነቃል፣ ህሊና ይጠይቀኛል፣ ለምን እንዲህ አደረግክ ብሎ ህሊና ይጠይቀኛል። ቤተሰቦቼ እንደዚህ ይጎዳሉ፣ ይበተናሉ፣ በነፃነት መስራት አልችልም፣ መንቀሳቀስ አልችልም ብላ ብላ የሚሉትን መልካም አይምሮ ያላቸው ሰዎች የሚያስቡትን አይነት ሀሳብ አያስብም። Concentration ኑና እይታው ድርጊቱና ድርጊቱ ላይ ብቻ ነው። ለዛ ነው ብዙ ሰዎች በ5 ደቂቃ ተግባራቸው ብዙ ዓመታትን በእስር ቤት እንዲያሳልፉ፣ ህይወታቸውን እስከ ማጣት እንዲደርሱ፣ የሚወዱትን አካል እስከ ማጣት እንዲደርሱ የሚያደርጋቸው ሊፈጠር ወይም ሊመጣ የሚችለውን ውጤት በምናባቸው ማሰብ አይችሉም፣ መመልከትን አይችሉም። የሚሰሩትን ድርጊትና የሚሰሩትን ድርጊት ብቻ ነው የሚያዩት። እከሌን እንዲህ ማድረግ አለብኝ ብለው ካሰቡ ማድረጋቸውን ነው እንጂ ቀጣይ የሚመጣውን ውጤት ማብሰልሰል የሚችሉ አይነት ሰዎች አይደሉም። ቂመኛ ሰዎች ማለት ነው። በሚገርም ሁኔታ የቂመኛ ሰዎች አስተሳሰባቸው፣ አመለካከታቸው ርቆ ወደኋላ ይጓዝ ይሆናል እንጂ ወደፊት አንድ እርምጃም አይጓዝም። ያ ማለት ምንድን ነው? ወደፊት የሚፈጠረውን ነገር በጥቂቱም ቢሆን ማሰብ አይችሉም። ይልቁንም ከዛሬ ምናምን ዓመት የተፈጠረውን ነገር የማስታወስ ችሎታ አላቸው። በዚያም ላይ ቂመኛ ሆነው በውስጣቸው ቋጥረው፣ መርዝ ቋጥረው ለረጅም ጊዜ ይኖራሉ። ደስታቸውን የሚያሳጣቸውን፣ ሕሊናቸውን የሚያጎሰቁለውን፣ ቅብዝብዝ የሚያደርጋቸውን ጉዳይ ተሸክመው ለረጅም ጊዜ ይኖራሉ። ተረድታችሁኛል? ስለ ህልማቸው፣ ነገ ስለመለወጣቸው፣ ስላለመለወጣቸው መቀየር የሚችሉት ብዙ ነገር እኮ አለ። ነገር ግን ትላንት የሆነ somebody የሆነ ነገር አደረገኝ፣ በደለኝ፣ ጎዳኝ በሚሉት አካል ላይ የያዙትን ቂም ለረጅም ጊዜ ተሸክመው ይቆያሉ። በነገራችን ላይ እንደዚህ አይነት ባህሪ የተላበሱ ሰዎች በጣም በጣም አሳዛኝ እንላቸዋለን። በጣም ያሳዝናሉ። ምክንያቱም ህልማቸውን አይኖሩም፣ ህይወታቸውን ደስተኛ አይሆኑም። ማግኘት የሚገባቸውን ነገር ሳያገኙ ይሞታሉ። ስለዚህ የዛሬው ሀሳብ ይህንን ይመስላል። በእርግጠኝነት እነዚህ የቂመኛ ባህሪያት የሚሉት አምስቱ ባህሪያቶች እናንተ እንደማትላበሷቸው አምናለሁ። አብራችሁ ስለነበራችሁ ከልብ ከልብ አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። እንዲሁም ቪዲዮውን ከወደዳችሁት like በማድረግ አበረታቱኝ። አብራችሁ ስለነበራችሁ ከልብ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።